የማርቆስን መጽሐፍ ከማጥናታችን በፊት ማወቅ ያለብን ወሳኝ ወሳኝ እውነታ፣ ይህንን ማወቅ መጽሐፉን ስናነብ ሆነ ስናጠና እንዲሁም Bible study ስናደርግ በጣም የሚያግዙንና ስለ ጀርባው ታሪክ፣ መጽሐፉን ማን ጻፈው፣ ለምን ማን ጻፈው፣ የመጽሐፉ ቁልፍ ቃላቶች፣ የተጻፈላቸው ሰዎች፣ ወንጌል እንዲባል ያደረገው ነገር ምንድን ነው፣ ስለ ጸሐፊው ማንነት፣ እነዚህን ነገሮች ማወቃችን በጣም በጣም ያግዘናል። አውዱን ጠብቀን እንድናጠና ስለሚያደርገን ይህንን መጽሐፍ ማወቅና ይህንን አይነት ትምህርት መስማት በጣም አስፈላጊ ነው። እናም የመጽሐፉ ጸሐፊ ማርቆስ ሲሆን ማርቆስ በባቢሎን የሐዋርያው ጴጥሮስ ረዳት ነበረ። አንደኛ ጴጥሮስ 5:13 ላይ ስለ ጌታ ኢየሱስ አገልግሎት ከሐዋርያው ጴጥሮስ እንደሰማ ይታመናል። የበርናባስ የወንድሙ ልጅ ነው። ቆላስያስ 4:10 ላይ እናቱ በኢየሩሳሌም ትኖር የነበረ ማርያም የምትባል ሴት ቤት ውስጥ ጸሎት ይደረግ ነበረ። በነ ማርቆስ ቤት ውስጥ እናቱ ማርያም ትባላለች። ጸሎት ይደረግ ነበረ። የሐዋርያት ሥራ 12 12 እስከ 15 ላይ ይህንን ታሪክ ማግኘት እንችላለን። ይህ መጽሐፍ ወይም ወንጌሉ የተጻፈላቸው ሰዎች በብሉይ ኪዳን ላይ እውቀቱ የላቸውም ተብሎ ይታመናል። ምክንያቱም በመጽሐፉ ውስጥ የብሉይ ኪዳን ጥቅሶች ማርቆስ 1 2 እስከ 3 ከተጻፈው በስተቀር በስፋት ባለመግለጹ፣ ስለዚህ ምናልባት ለሮማውያን እንደተጻፈ ይገመታል። የማርቆስ ወንጌል ከሁሉም ጽሑፎች ቅድሚያ እንደተጻፈ ስለሚታመን በ50 ዓመተ ምህረት አካባቢ እንደተጻፈ በሊቃውንት ዘንድ ይታመናል። ውድ የዋዜማ ጸጋይ ሚዲያ ተመልካቾች፣ ይህንን channel subscribe፣ share እንዲሁም like በማድረግ እንድትጀምሩት በጌታ ፍቅር እጠይቃለሁ። መጽሐፉ ቁልፍ ቃላት ማገልገል፣ ወዲያውኑ፣ በቀጥታ የሚሉ ሲሆን አገልግሎት ዋጋ፣ ሽልማት ምዕራፍ 8 ከቁጥር 34 እስከ 37፣ ለሚያገለግሉት ተስፋ ከምዕራፍ 10 29 እስከ 30፣ ሶስተኛ ለሌሎች ቤዛ መሆን 10 45 ላይ በዋናነት የተገለጡ ታላላቅ መልእክቶች ናቸው። የመጽሐፉ ዓላማ የተግባር ወንጌል በመባል ሲታወቅ የኢየሱስን ከትምህርት ይልቅ አገልጋይ አድርጎ ያቀርባል። ስለዚህም ተከታዮቹም አንደኛ ማገልገል ይጠበቅብናል፣ እንዲሁም የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ማርቆስ 10:45 ላይ። ሁለተኛ እንዲሁም የኢየሱስ ክርስቶስን ስራዎችና የመዋጀት ስራውን ልዩ ልዩ ትኩረት በመስጠት ያተኩራል። ሶስተኛ መጽሐፉ ከትምህርት ይልቅ በድርጊቶች ላይ ትኩረት ያደርጋል። ተደጋጋሚ ቃላቶች በመጽሐፉ ላይ አንደኛ የሰው ልጅ ምዕራፍ 14 ጊዜ ተጠቅሷል። የሰው ልጅ የሚሉት 14 ጊዜ ገልጹታል። ሁለተኛ ወዲያውኑ የሚሉት ቃላት ደግሞ በተደጋጋሚ የተገለጡ ድርጊቶች የሚገልጽ ቃል ነው። ቁልፍ ጥቅሶች ማርቆስ 1 11፣ ማርቆስ 1 17፣ ማርቆስ 10 14 እስከ 15፣ ማርቆስ 10 45፣ ማርቆስ 12 17፣ ማርቆስ 12 33፣ ማርቆስ 15 37 እስከ 38፣ ማርቆስ 16 ከቁጥር 3 እስከ 14፣ ማርቆስ 16 16፣ ማርቆስ 16 ከ15 እስከ 16 መጽሐፉ ቁልፍ ጥቅሶች ናቸው። መጽሐፉን ልዩ የሚያደርገው ነገር የኢየሱስን ሰብአዊ ስሜቱ ተገልጿል። ማለት የርኅራኄው፣ ጭንቀቱ፣ ቁጣው ተንጸባርቋል። ኢየሱስ አናጢ የአናጢ ልጅ እንደሆነ ተገልጿል። ትውልድ ሐረግና የኢየሱስ ልደት አልተጠቀሰም። እረኞችና የጠቢባን ጉብኝት አልተጠቀሰም። አንድ ጊዜ ብቻ ከነቢያት መጽሐፍ ይጠቅሳል። ኢየሱስ ምሳሌዎች አራት ምሳሌዎችን ብቻ ይጠቅሳል። መጽሐፉ ትምህርት ኢየሱስ ክርስቶስን የማዳን ስራውን ለመፈጸም የአባቱን ፍቃድ ለማድረግ ራሱን መስጠቱን፣ ኢየሱስ ካስተማራቸው ይልቅ የፈጸማቸውን ተግባራት በማውሳት ጠንካራ ሰራተኝነቱን ለሮማውያን በመግለጽ ኢየሱስ እግዚአብሔር ልጅ እንደሆነና እንዲቀበሉት ያሳያል። ክርስቶስን በማመናቸው ምክንያት የሚደርስባቸው መጽናናት እንዳለባቸው፣ ደቀ መዝሙርነትን የሚያስከፍለውን ዋጋ መረዳትን እንዳለባቸው በደንብ አድርጎ ይገልጻል። ምዕራፍ 8 ከ34 እስከ 35። ትልቅ ለመሆን የሚወድ ሁሉ ታናሽ ይሁን 10 ከ43 እስከ 45። መስቀሉ መንገድ የመንግስቱ የመከራው ክብርና መካፈል መንገድ እንደሆነ ያሳያል። 15 19 ላይ። መጽሐፉ አከፋፈል መግቢያ ከ1 እስከ 4፣ አገልግሎት ገሊላ፣ የኢየሱስ ክርስቶስን አገልግሎት በገሊላ ምዕራፍ 1 ከ14 እስከ 13፣ ገሊላ ወደ ኢየሩሳሌም የተደረገ ጉዞ 14 እና 15፣ አራተኛ ሞቱና ትንሣኤው ምዕራፍ 16 ነው። እናም እንደዚህ አይነት 16 ላይ በደንብ አድርጎ ይገልጣል።